እግዚአብሔር ያክብርልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ፊልጶስ፣ መልአከ አርያም መምህር ጸጋዬ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን ከረማችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? አሜን።
እግዚአብሔር የተመሰገነ ይሁን።
አምላካችን ልዑል እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ታግሶ ከዛ ድረስ አቆይቶን እንዲህ በያለንበት ቃሉን እንድንሰማ እንድናሰማ በአንድ ሆነን እንድንጸልይ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጥናፍ አጥናፍ ከፀሐይ መውጫ እስከ መጥለቂያዋ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም
ሰላም
እምይእዜሰ
ኮነ
ፍስሐ ወሰላም።
አሜን። ሰላም ያደረገ አምላካችን ስሙ ለዘላለም የተመሰገነ ይሁን። ድንጋዩን ማን ያንከባልልልናል? እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ለትንሽ ጊዜ የምንነጋገርበት የትምህርታችን ርዕስ ይሄ ነው የሚሆነው። ቃሉን የምናገኘው በማርቆስ ወንጌል ምዕራፍ 16 ቁጥር 3 ላይ ነው። የተጻፈውን አነበዋለሁ። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀበሉት ሽቱ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቶአል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። ከዚያም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያዋ ድረስ በእጃቸው ላከው። ከሳምንቱም በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። እርሷ ሄዳ ከእርሱ ጋር ሆነው ለነበሩት ሲያዝኑና ሲያለቅሱ ላሉ አወራችላቸው። እነርሱም ሕያው እንደሆነ ለእርሷም እንደታያት ሲሰሙ አላመኑም። ከዚህም በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ መልክ ተገለጠ። እነርሱም ሄደው ለሌሎች አወሩ፣ እነዚያንም ደግሞ አላመኗቸውም። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ልዑል እግዚአብሔር ለነቢያት፣ ለሐዋርያት፣ ለቀደሙት ለአባቶቻችን የቅዱሳት መጻሕፍትን ምስጢር እንደገለጸ ለሁላችንም ይግለጽልን። ይሄ ታሪክ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን በገለጸበት ጊዜ የተከናወነውን ታሪክ አራቱም ወንጌላውያን ጽፈውታል። ግን ለኛ እንዲመቸን ቅድም እንዳያችሁት በሉቃስ ወንጌል ያለው ታሪክ ተነቦልናል። እኔ ደግሞ በማርቆስ ወንጌል ያለውን ያነበብሁት። በማቴዎስና በዮሐንስም ላይ ተመሳሳይ ግን ያ እንደው ያገላለጥ ልዩነቶች ባሉት ሁኔታ ተዘግቦ ታሪኩ ተቀምጧል። ይህ የተጻፈው ሁሉ በሙሉ ለእኔና ለእናንተ እንድናምን አምነንም ሕይወት እንድናገኝበት ስለሆነ እያንዳንዳችን መጽሐፍቱን የማንበብ መብታችንም ግዴታችንም ነው ማለት ነው። እንደ ክርስትናችን ለማለት ፈልጌ ነው። ስለዚህ እግዚአብሔር አምላካችን ለሁላችንም ይግለጽልን። በዚህ ርዕስ ላይ እንነጋገራለን። ድንጋዩን ማን ያንከባልልናል? ይህንን የተናገሩት እንግዲህ አሁን እንደሰማችሁት ሶስት ሴቶች ናቸው። እነዚህም መግደላዊት ማርያም፣ ማርያም ባውፍሊያና ሰሎሜ እንደሆኑ ነው መጽሐፍ ቅዱስ የሚገልጽልን። መጀመሪያ ከዚህ ከትንሳኤው በፊት ጌታ ለምን ተሰቀለ የሚለውንም ማየት በመጠኑ የሚያስፈልግ ነው የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሞት የዳረገው የተሰቀለበት የአዳም በደል ነው። አዳም በበደለ ጊዜ ተጸጽቷል። መጸጸቱ እንደው መቼም ተመስገን ነው። እንደው እንደ ሰይጣን ሳይጸጸት ቢቀር ኖሮ ሁላችንም እንደወጣን ነበር የምንቀረው። የእሱ ልጆች ስለሆን ከሱ አብራክ የተገኘን በመሆኑ እንደ መበደሉ ግን ደግነቱ ተጸጽቶ አልቅሷል። ስላለቀሰ ንስሐም ስለገባ እግዚአብሔር አምላካችን ከልጅ ልጅ ተወልጄ አድንሃለሁ ብሎ በገባለት ቃል ኪዳን መሰረት እነሆ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወልዶ በዕለተ ዓርብ ደግሞ ተሰቅሎ ሞቶ በሞቱ ሞትን አጥፍቶ ማለት ነው። የተፈረደበትን ሞት እሱ ክሶለት በአዳም ላይ በዘሩም ላይ የተፈረደውን ሞት ዘላለማዊ አምላክ ሕያው አምላክ ሞቶ ስለዚህ የዘላለምን ሞት አስቀርቷል ወይም ሽሯል ማለት ነው። ስለዚህ እሁድ ቀን ተነሳ ነው። በተነሳበት ጊዜ የነበረውን ታሪክ ነው እንግዲህ እየተመለከትን ያለ ነው። ከሞት በኋላ እንደሚነሳ አስቀድሞ ትንቢት ተነግሯል። ቅድም ዲያቆን ይታዩ በምስባክ የሰበከልንን እሱን በአማርኛ ተርጉሜ ባነብላችሁ በጣም ጥሩ ነው የሚሆነው። በመዝሙር 78 ቁጥር 65 ላይ እግዚአብሔር ከእንቅልፍ እንደሚነሳ ተነሳ ነው። ኢየሱስ ክርስቶስ እግዚአብሔር ስለሆነ ማለት ነው። እግዚአብሔር ከእንቅልፍ እንደሚነሳ ተነሳ፣ የወይን ስካርም እንደተወው እንደ ኃያልም ሰው ይላል። የወይን ስካር የያዘው ሰው ከእንቅልፉ ብንን ሲል ኃይል አግኝቶ እንደሚነሳ እሱም ደግሞ ሞትን እንደ እንቅልፍ ነው ያየው ማለት ነው። ሞትን እንደ እንቅልፍ አይቶ በሶስተኛው ቀን ብድግ ብሎ መነሳቱን በራሱ ኃይል መነሳቱን ያመለከተበትን ሁኔታ ነው የምንመለከተው። ይህን የመሰሉ ብዙ የትንቢት ቃሎች አሉ። ጌታ እንደሚነሳ አስቀድሞ ራሱን ተናግሯል። በሶስተኛው ቀን እነሆ ለአሕዛብ አሳልፈው ይሰጡኛል፣ አይሁድ ይሰጡኛል፣ ይሰቅሉኛል፣ ሞታለሁ። ግን ልክ ዮናስ በአሳ አንበሪ ሆድ ውስጥ ለ3 ቀንና ለ3 ሌሊት እንደቆየ እኔም በመቃብር ወይም በምድር ሆድ ውስጥ ለ3 ቀንና ለ3 ሌሊት እቆያለሁ፣ ከዚያም እነሳለሁ እያለ ራሱን ተናግሯል። ይህንን አስተምሯል ማለት ነው። ስለዚህ የተናገረውን ነቢያትን ትንቢት የተናገሩት እውነት እንደሆነ አረጋግጦ በሶስተኛው ቀን ተነስቷል። አይሁድ ለጲላጦስ ጌታችን ኢየሱስ ክርስቶስ እንዲሰቅልላቸው እንዲገድላቸው፣ ይህ ጲላጦስ ሮማዊ ነው። ያን ጊዜ ጣሊያን በዚህ በመካከለኛው ምስራቅ በሙሉ ሰሜን አፍሪካን ጭምር እንደው የዓለም ገዢ ሆና ነበር ማለት ይቻላል። በጣም ገናና መንግስት ነው የነበረው። ስለዚህ እነሱንም በቅኝ ግዛት ይገዙ ስለነበረ እንግዲህ ከአሕዛብ ነው ወስደው ያስፈረዱበት ወይም የከሰሱት። ሲከሱት በዋናነት አምስት መሰረታዊ ነገሮችን አንስተዋል። አንደኛውና የመጀመሪያው እግዚአብሔር ነኝ፣ የእግዚአብሔር ልጅ ነኝ ይላል። እሱ በለበሰው ስጋ በመካከላቸው እየተመላለሰ እንደ ሰው ተራብሁ ተጠማሁ እያለ በአጠቃላይ የሰው ልጆች የሚያደርጉትን ክንዋኔዎች ከኃጢአት በስተቀር እያከናወነ ስላዩት ንቀውታል ማለት ነው፣ አቃለውታል። ስለዚህ እሱ ሰው ሆኖ ሳለ አምላክ ነኝ ይላል፣ የእግዚአብሔር ልጅ ነኝ ይላል የሚል ነው የመጀመሪያው ክሳቸው። ይህንን በዮሐንስ ወንጌል ምዕራፍ 5 መጻጉዕን ባስነሳበት ጊዜ ስለ መጻጉዕ ሲነጋገሩ የተናገሩትን አይሁድ መመልከት ይቻላል። ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር። ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር ነው የተባለው። በኋላም ለጲላጦስ ይህንን ነገር ሲናገሩት እንመለከታለን።
ሁለተኛው አሁን እንዳነበብኩላችሁ ሰንበትን አያከብርም ነው ወይም ሰንበትን ይሽራል ነው። በእርግጥም ሰንበትን ደቀ መዛሙርቱ በሰንበት ቀን ሲበሉ አይተው ነበረ። በዚያም ተናደው ተበሳጭተው ነበር፣ እሸት ሲቀጥፉ አይተው ማለት የተራቡትን። ስለዚህ ጌታ ግን ምሕረትን እወዳለሁ መስዋዕትን አይደለም። ስለዚህ ይሄ ማለት እንደውም ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም። የሰንበት ጌታዋ እኔ ነኝ ነው ያላቸው በዚህ ዕለት። በሌላ ወቅት ደግሞ በተደጋጋሚ በሽተኞችን በዚህ በሰንበት ቀን ፈውሷል። ስለዚህ በሰንበት ቀን ልትፈውስ አይገባም። አሁን ቅድም መጻጉዕን እንዳያችሁት ማለት ነው። በሰንበት ቀን አልጋህን ተሸክመህ ልትሄድ አይገባህም ነበር ያሉት እና ጌታ በምሳሌ እያደረገ ብዙ ነገር አስተምሯቸዋል። ለምሳሌ ከእናንተ በሬው በስር ቢያዝበት ወይም ደግሞ በገደል ውስጥ ቢገባበት ዝም ብሎ ያየዋል ወይ? በሰንበት አያወጣውም ወይ? ምክንያቱም በሰንበት ቀን በሬውን አወጣለሁ ካለ ስር ይማሳል፣ ቅጠል ይበጠሳል፣ እንቅስቃሴ ካለ በአጠቃላይ ሰንበት ይሻራል። ግን ሰንበት ይሻራል ብላችሁ ከእንስሳ ደግሞ የሰው ልጅ ይበልጣል። እነዚህም በኃጢአት የታሰሩትን በበሽታ በደዌ የተያዙትን በሰንበት ቀን ስለፈወስኩ ለምንድን ነው እንደዚህ የምትሆኑት እያለ ስለ ሰንበት አከባበር በአጠቃላይ ለማስተማር ነው የሞከረው። አይሁድ ግን ይሄ ስላልተዋጠላቸው እንደ አንድ መክሰሻ አድርገውታል። ሌላው ቤተ መቅደስን አፈርሱት እኔ በሶስተኛው ቀን አስነሳዋለሁ ብሏል ብለው በዮሐንስ ወንጌል ምዕራፍ 2 ላይ እንደተገለጸው እሱም እንደ አንድ መክሰሻ ተመልክተውት ነበረ። ጌታ በእርግጥ የተናገረው ቤተ መቅደሱን ለማፍረስ ሳይሆን ሰውነቱን ቤተ መቅደስ ነው እና እሱን አፍርሱ በሶስተኛው ቀን አስነሳዋለሁ። ይሄ 47 ዓመት ሙሉ እኛ ለፍተንበታል፣ አባቶቻችንም ደክመውበታል። እንዴት በሶስት ቀን አስነሳዋለሁ ትላለህ እያሉ ይሉ ነበር። በኋላ ግን በመንፈስ ቅዱስ ቅኝት ደቀ መዛሙርቱ የተገለጸላቸው ነገር ቢኖር ስቀሉኝ፣ ግደሉኝ፣ በሶስተኛው ቀን ግን እነሳለሁ ማለቱ በአጠቃላይ መንፈስ ቅዱስ የራቃቸው ስለነበሩ በስጋ እውቀት በስጋ ጥበብ ይመሩ ስለነበር ጌታ የሚናገረውን በጥሞና በቅንነት የእግዚአብሔርን ቃል ስላልሰሙ ከነሱም ጋር ስላልተዋሃደ አልጠቀማቸውም ማለት ነውና ይህንንም እንደ አንድ መክሰሻ አይተውታል። ሌላው ኦሪትን ወይም የሙሴን ሕግ ይሽራል ነው ያሉት። በዚህም ጌታ ምንድነው ሙሴንና ነቢያትን ልሽር አልመጣሁም ልፈጽማቸው እንጂ ነው ያለው። በእርግጥም ፈጽሞ ነው ያሳየን። በሙሴ የተሰጡትን ሕጎች በሙሉ አከናውኖ አድርጎ በተለይ ይሄ የመጨረሻው ወቅት እንደምትመለከቱት የብሉይ ኪዳን ስርዓቶች በሙሉ ተከናውነው ተፈጽመው ዘግቶ አዲስ ሕግ የወንጌልን ሕግ እንደሰጠን ነው የምንመለከተው። ስለዚህ ጌታ በአንድም ሊይዙት የሚችሉት ነገር አልነበረም። ግን በዚህም ከሰውት ነበረ። በአምስተኛ ደረጃ ለቄሳር ግብር ወይም ቀረጥ እንዳትቀርጹ ማለት ምንድነው በዚህ ሀገር ታክስ ማለት ነው። ታክስ እንዳትከፍሉ ብሏል። ቄሳር ጠቅላላ የሮማው ንጉስ ነው፣ የጣሊያን ንጉስ ነው ማለት የዓለም ገዢ ነው ማለት ይቻላል። ስለዚህ አትገብሩ ብሏል ብለው ነበር እንደ አንድ መክሰሻ ያቀረቡት። ጌታችን እንደው እንደሚታወቀው እንደውም በአንድ ወቅት መምህራችሁ ይገብራል አይገብርም ብለው ቅዱስ ጴጥሮስን ጠይቀውት በነበረበት ጊዜ በማቴዎስ ወንጌል ምዕራፍ 22 ላይ እንደምንመለከተው ማለት ነው፣ እንዴ የነገስታት ልጆች ናቸው መገበር ያለባቸው ወይስ ሌሎች ናቸው ብሎ መልሶ ቅዱስ ጴጥሮስን ጠይቆታል። እንዴ የነገስታት ልጆች ንጉሱ እነሱም ራሳቸው መንግስት ናቸው እንዴት ይገብራሉ ሲለው፣ አዎ እንደዛ ከሆነ የመገበር ምክንያቱም የንጉስ የዳዊት ልጅ ነው፣ የንጉስ የእግዚአብሔር ልጅ ነው፣ መገበር አይገባኝም ነበር። ነገር ግን ለሰዎች እንቅፋት እንዳንሆንባቸው እንዳናሰናክላቸው ሂድ መቃንህን በባህር ላይ ጣል፣ አሳ ታገኛለህ። መጀመሪያ ያገኘኸውን አሳ ሆዱን ቅደድ፣ ለእኔና ለአንተ የሚሆን የምትከፍለው ታገኛለህ አለው። ስለዚህ እንደታዘዘው አደረገ። ከአሳ አስገብሮ ታክስ የከፈለ ነው እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህም በኩል ዕዳ አልተገኘበትም ነበር ማለት ነውና በአጠቃላይ ግን በዚህ ሁሉ ከሰው ለጲላጦስ አሳልፈው ሰጥተውታል። ጲላጦስ መርምሮ ምንም በደል ሊያገኝበት ስላልቻለ እንደው ልልቀቀው፣ ንጉሳችሁን ምን ላድርገው፣ ምንም በደል አላገኘሁበትም ቢላቸው የለም ስቀለው ስቀለው ያደረባቸው ሰይጣን እጅግ በጣም በጥላቻ እጅግ በጣም በምቀኝነት እንዲነሳሱ ስላደረጋቸው ስቀለው ስቀለው ንጉሳችን ሲላቸው እንደውም የበለጠ እኛ ከቄሳር ውጭ ሌላ ንጉስ የለንም አሉት። በፊት እኮ ቄሳርን የቅኝ ገዢ እንደመሆኑ የማይወዱት ነው እንጂ የሚወዱት አይደለም። ልክ እንደሚወዱት ንጉስ እንደሚያፈቅሩት ንጉስ እኛ ንጉሳችን ቄሳር ነው እሱን ግን ስቀለው፣ አስወግደው፣ አስወግደው እያሉ ከልባቸው ጭምር አስወግደውታል። በእርግጥ እነሱ ስቀለው ስቀለው ይበሉ እንጂ በውስጥ ደግሞ በሲኦል ውስጥ የነበሩ አዳም ልጆቹም በሙሉ ስቀለው ስቀለው፣ ለምን ትዘገያለህ? እኛ በዚህ በሲኦል ውስጥ ያለነው፣ በመከራ ውስጥ ያለነው እረፍት የምናገኘው፣ ነፃነትን የምናገኘው፣ ሰላምን የምናገኘው በሱ መሰቀል ነው። እባክህ ተሰቀል ተሰቀል እያሉ ይለምኑ የነበረው እንደተፈጸመ ነው የምንመለከተው ማለት ነው። በዚህ የተነሳ በአጠቃላይ ሰቀሉት። ከሰቀሉት በኋላ ነፍሱን ከስጋው ባለፈው ሳምንት ምናልባት ካስታወሳችሁ እነዚህን 13ቱን ሕማማተ መስቀል ለማስተማር ሞክሬ ነበር። ከዚያም በኋላ ሰባቱ የመስቀል ላይ ጩኸቶች፣ እነዚያን ሁሉ ጮሆ የሰውን ልጅ ከአምላኩ ጋራ ከራሱ ጋራ አስታርቆ፣ ከአብ ከመንፈስ ቅዱስም ጋራ አስታርቆ፣ ቅድም ሲዘመር እንደሰማችሁት በእውነት እውነተኛው እርቅ የአምላክና የሰው ልጆች እርቅ ተፈጽሞ በመስቀሉ ሰላምን አድርጎ በመስቀሉ ጥልን አስወግዶ ጥል የተባለ የጥል ምክንያት የሆነውን ዲያብሎስን እሱን ጠርቆ ከመንገዱ ላይ አስወግዶ በአካለ ነፍስ ወደ እዛች ለዘመናት ለ5500 ዘመን ተዘግታ ነፍሳት ይጨነቁባት የነበረችው የመከራ የስቃይ ቦታ የነበረችው የቶርቸር ቦታ የነበረችውን ሲኦልን በርብሮ ብርሃን አልብሶ ብርሃን አጎናጽፎ ነፍሳትን በሙሉ ከዛ ከጭንቅ አውጥቶ ወደ ብርሃን ሀገር ወደ ገነት መልሷል። ስጋውን ግን በሌሊት እየመጡ ይማሩ የነበሩ ታላቅና የተከበረ ሰው ዮሴፍ የሚባልና ኒቆዲሞስ የተባሉ ሁለት ሰዎች ከርቤና እሬት ቀላቅለው እንዲሁም እንደ አይሁድ ስርዓት ያገናነዝ ስርዓት ሽቱ ጨምረው በንጹህ በፍታ ማለት በተልባ እግር ልብስ ከፍነው በአዲስ መቃብር ቀብረውታል። በንጹህ በፍታ ንጹሐ ባህሪ ስለሆነ ማለት ነው። ንጹሐ ባህሪ ስለሆነ በንጹህ በፍታ ገንዘው ስለ ክብሩ የጌታችን የኢየሱስ ክርስቶስን ስጋ ያን ክቡር ስጋ መለኮት የተዋሃደውን ስጋ ማለት ነው። መለኮት የተዋሃደውን ስጋ የሚታይ የሚዳበስ የሚጨበጥ ነው። ቅድም ወንጌል ላይ ሳነብላችሁ አይታችሁ እንደሆነ በቤት ውስጥ ተገኝቶ ጌታ ሰላም ለእናንተ ይሁን አለማመናቸው ሌሎቹን ትንሳኤውን ያዩትን በሙሉ ሲወቅስ ኑና እዩ መንፈስ ያዩ መስሏቸው ተጨንቀው ስለነበር ለመንፈስ ስጋና አጥንት የለውም ኑ ዳብሱኝ ነው ያላቸው። ከዚያ ደግሞ አንዳች የሚበላ አላችሁን ነው ያላቸው። ተመልከቱ፣ ስጋውን ትቶት እንዳልተነሳ ለማጠየቅ ለማስረዳት ነው። እና ትንሽ ከራታቸው ያተረፉት አሳ ቁራጭ አሳ ሰጡት፣ በፊታቸው በላ ነው የተባለው። ከድንግል ማርያም የነሳውን ስጋ የአዳምን ስጋ ወደ ክብር ቦታ ወደ ስላሴ ዙፋን ይዞት እንደተነሳ እንዳረገ ለማሳየት ነው። ስለዚህ በንጹህ በፍታ ገንዘው በአዲስ መቃብር ቀበሩት ነው የተባለው። ዮሴፍ እቀበርባታለሁ ብሎ አዘጋጅቷት የነበረች አዲስ መቃብር ናት። ለምንድን ነው አዲስ መቃብር የተባለው? እንደው መቼስ በአሁኑ ዘመን ራሱ አሜሪካ ውስጥ እንኳን ብዙ ችግር ያለ አይመስለኝም። አዲስ መቃብር ማግኘት ይቻላል። ኢትዮጵያ ውስጥ ባሉት አብያተ ክርስቲያናት በቃ መቃብር ስለበዛ ያው ቆዩ መቃብራት እየተከፈተ ነው አዳዲስ ሬሳ የሚገባውና በጣም ከባድ ሊሆን ይችላል። ያን ጊዜ ግን እዛ አካባቢ ላይ ብዙ ላያስደንቅ ይችላል አዲስ መቃብር ማግኘት። ግን አዲስ ብሎ መጽሐፍ ቅዱስ መንፈስ ቅዱስ እንደገለጸው በአራቱም ወንጌል ላይ የተገለጸበት ምክንያት ስላለው ነው። አንደኛ አዲስ ወይም እንግዳ ስራ ሰራሁላችሁ፣ ሕገ ወንጌልን ሰጠኋችሁ ሲለን ሲሆን፣ ሁለተኛው ግን ጌታችን አይ ብለው ትንሳኤው በሚነገርበት ጊዜ በደገኛ ነብይ መቃብር ላይ ማለት ገባሬ ታምራት ነብይ ልክ እንደ ኤልሳ ባለው ላይ ቢቀበር የሱ በረከት የሱ ጸጋ አስነሳው እንዳይባል ማለት ማንም ባልተቀበረበት በአዲስ መቃብር። እንደምታስታውሱት ኤልሳ ታላቅ ነብይ በሕይወት ሳለ ድውያንን ሲፈውስ የነበረ ሙት ያስነሳ ታላቅ ነብይ ነው። በኋላ ሞቶ ከተቀበረ በኋላ በሁለተኛ ነገሥት ምዕራፍ 13 ላይ እንደተገለጸው ይህ ነብይ ከተቀበረ በኋላ ከብዙ ዘመን በኋላ ማለት ነው ሰዎች ሌላ ሰው ሞቶ ሊቀብሩ እዛ ከመቃብር ቦታ ላይ ሲደርሱ ድንገት አደጋ ጣዮች ደረሱባቸው እና እነዚህ ሰዎች ሬሳውን እንኳን ይዘው ለመሄድ ጊዜ ስላላገኙ፣ ፍርሃት መቼም ነፍስ በጣም አስቸጋሪ ስለሆነች ይዘውት የነበረውን ሬሳ ድንገት የት ላይ ጣሉት? የኤልሳ መቃብር ላይ ጥለውት ሮጡ ነው። እና ያን ጊዜ ይሄ ሬሳ የኤልሳን አጽም ሲነካ አፈፍ ብሎ ሕይወት ነስቶ ተነስቶ በረከቱ ማለት ጸጋው የኤልሳ በሕይወት ሳለ ሙት የማስነሳት ጸጋ ስለነበረው ሁለት ሙታንንም አስነስቶ ስለነበረ ከሞተ በኋላ ደግሞ ይሄው ጸጋ እንደማይለየው ለማስረዳት ለማጠየቅ ተነስቶ እንደውም አደጋ ጣዮቹ እንዳይገሉት ከዘመዶቹ ጋር አብሮ ሮጠ የሚል ታሪክ ስላለ በዚህ አይነት ጌታችንም የተነሳው ትንሣኤ በዚህ በገባሬ ተአምራት ነብይ ተነሳ እንጂ በራሱ አልተነሳም ይሉ ስለነበረ በአዲስ መቃብር እንዲቀበር ሆኗል ማለት ነው። እና በሶስተኛው ቀን ተነሳ ነው። ጌታችን ሲነሳ እንደሚታወቀው መቃብሩን ክፈቱልኝ፣ መግነዝ ፍቱልኝ አላለም። ለምንድን ነው? በህቱም መቃብር ነው የተነሳው። መቃብሩ እንደተዘጋ ነው የተነሳው። በማቴዎስ ወንጌል ምዕራፍ 28 ላይ እንደምንመለከተው መቃብሩ እንደተዘጋ ነው የነበረው። መቃብሩን የከፈተው መልአኩ ነው። መቃብሩ በጣም በትልቅ ድንጋይ ነበር የጫኑት፣ ማንም ሰው ሊያነቃንቀው በማይችል፣ ምክንያቱም ፈርተዋል። እንደው እንደተናገረ ተነሳ እንዳይባል ብለው በትልቅ ድንጋይ፣ ለዚያውም ደግሞ ማህተም። እኔ በምድር ላይ እንዴት አይነት ማህተም እንደሚደረግ አላውቅም። ደብዳቤዎች ከጻፍን በኋላ በተለይ የመስሪያ ቤት ደብዳቤዎች እንደሚታወቀው የሚከፈቱበት አካባቢ ላይ ማህተም ማህተም ይደረግባቸዋል። ምክንያቱም ሰዎች በመሃል ላይ ቢከፍቱት ማለት ነው፣ እንዲታወቅ መዝጊያ ነው። ስለዚህ ልክ ቤቶችን ደግሞ እንደሚታሸጉ አውቃለሁ። ለምሳሌ ቢሮዎች የሆነ ጥፋት ሲደረግ ታሽጓል የሚባል ማህተም ያለበት ወረቀት ሰዎች የተፈራረሙበት ይደረግና ሁለቱ በሩና እንትኑ ዋናው ግድግዳው የሚገናኙበት ላይ ትለጥፉታላችሁ። ከዚያ ሰዎች ከከፈቱት ይታወቃል ማለት ነው። ስለዚህ ጌታም ምናልባት መቃብሩ ከተከፈተ እነሱ ናቸው እንትን ያደረጉት፣ እንትኑን አስከሬኑን ወስደው ተነሳ አሉ እንዳይባል በመቃብሩ ላይ ምልክት ማህተም ተደርጎበት ነበር። ያ አልበቃቸው ብሎ ለጲላጦስ እንደውም ሂደው ደግሞ ምንድን ነው ያሉት? ያ ነብይ ነኝ የሚል ምናልባት ደቀ መዛሙርቱ በሌሊት መጥተው እንዳይሰርቁት ስጋውን ከዛም ተነሳ እንዳይሉ ከፊተኛው ትምህርት ይልቅ የኋለኛው የባሰ እንዳይሆን አገርም እንዳይበጠበጥ እባክህ ጠባቂ ስጠን አሉት። እንደወደዳችሁ አድርጉ አላቸው። በርካታ የሮማ ወታደሮች ዙሪያውን በንቃት በንቃት እንዲጠብቁ ትእዛዝ ተሰጥቷቸው እዛ እንዲጠብቁ ተደርጎ ነበር። ነገር ግን ጌታ ይሄ ሁሉ ምንም እሱን ሊይዘው ሊያስቀረው የቻለ ነገር የለም። የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹን ከኋላቸው መታ፣ ለዘላለም ሐሳር ሰጣቸው እንደተባለ በኩለ ሌሊት ብድግ ብሎ ተነስቷል። ሲነሳ መቃብር ክፈቱልኝ፣ መግነዝ ፍቱልኝ አላለም። ልክ አልዓዛርን አልዓዛር አልዓዛር ውጣ ብሎ እሱ በቃሉ ተናግሮ ሲያስወጣው መግነዙ እንደተገነዘ ነበር። እዚያ ፍቱት ነው ያለው። የጌታ ግን እንደዛ አይደለም። መግነዝ ፍቱልኝ፣ መቃብር ክፈቱልኝ አላለም። ወይም አስነሺ አላስፈልገውም። በራሱ ኃይል ነፍሴን እጥራት ዘንድ ላስነሳትም ኃይል አለኝ ብሎ በዮሐንስ ወንጌል ምዕራፍ 10 ላይ እንደተናገረ ማለት ነው። በራሱ ስልጣን በራሱ ኃይል ተነሳ። ይሄም ደግሞ ትልቅ ነገር ነው ወገኖቼ። በኋላም ለደቀ መዛሙርቱ እጅግ በጣም ፈርተው ልክ ዛሬ እኛ ይህንን ኮቪድ-19 የሚባለውን በሽታ ፈርተን ቤታችንን ዘግተን እንደተቀመጥን ደቀ መዛሙርቱ ሐዋርያቱ ሁሉም 120ው ቤተሰብ እጅግ በጣም ስለፈሩ አይሁድን እሱን ምንድነው በደረቁ ይህን ያህል በእርጥቡ ይህን ያህል ካደረሱ በደረቁማ ምን ያህል በእኔ ላይ ይህን ያህል መከራ ካመጡ በእናንተ ላይ የባሰ መከራ ይገጥማቸዋል ብሎ ስላስተማራቸው ስለነገራቸው የሱ ተከታዮች የሱ ደቀ መዛሙርት ናቸው ተብለው መከራ እንዳይደርስባቸው ፈርተው በራቸውን ዘግተው ሳለ ማለት ነው። በሩ ተዘግቶ ሳለ ማታ መጥቶ በመካከል በሩን አንኳኩቶ ክፈቱልኝ ሳይል በበሩ በተዘጋ በር ገብቶ ሰላም ለእናንተ ይሁን አላቸው። በጣም የሚገርም በህቱም መቃብር በተዘጋ መቃብር እንደተነሳ በተዘጋ በርም እንደገባ በተዘጋ መቃብር ደግሞ ተመልሶ ወጥቷል። ይሄ ደግሞ ወደ ሌላ ሚስጥር ይወስደናል።
በሕቱም ድንግልና ተጸንሶ በሕቱም ድንግልና ለመወለዱ እመቤታችን ዘላለማዊ ድንግል ለመሆኗ ማስረጃችን ትልቁ ይሄ ነው ወገኖች። ብዙዎች ሰይጣን እንደው ልክ በአይሁድ ላይ አድሮ በጌታችንን ለማዋረድ ለማቃለል እንደሞከረ እናቱን ድንግል ማርያምንም የሚያዋርዱ እሱንም ዝቅ የሚያደርጉ ሰዎች እንደሚናገሩት ሰባት ልጅ ወልዳለች፣ ይህን ያህል ልጅ ወልዳለች፣ መጽሐፍ ቅዱስ እንዲህ ይላል የሚለው ፈጽሞ የውሸት የፈጠራ ወሬ መሆኑን ማረጋገጫችን ይሄ ነው ማለት ነው። ልክ በተዘጋ ቤት ገባ፣ በተዘጋ ቤት ወጣ። መቃብሩ እንደተዘጋ ተነሳ። መቃብሩን ክፈቱት ወይም ከፍተውለት አይደለም፣ መልአኩ አይደለም ያነሳለት። መቃብሩ እንትኑ እንደተዘጋ ኋላ ሴቶቹ መጥተው ማን ያንከባልናል ሲሉ ነው መቃብሩን ማነው ድንጋዩን አንከባሎ በድንጋዩ ላይ ተቀመጠ ነው የተባለው። ጌታ በውስጥ ቢኖር ኑሮ እንዲያውም በድንጋዩ ላይ አይቀመጥም ነበር ብሎታል አንድ የቤተ ክርስቲያን አባት። ምክንያቱም በምንድነው ጌታው እያለ በጌታው መቀመጫ ላይ ማንም ታዛዥ ማንም አሽከር በዚያ ላይ ሊቀመጥ አይችልምና ተመልከቱ፣ ይህ ታዛዥ የሆነ መልአክ በጌታ መቃብር ተገጥሞበት በነበረው ድንጋይ ላይ ደፍሮ ሊቀመጥ አይችልም ነበር። ግን ጌታ ስለሌለ እዛ ቦታ ላይ አሁን ስለተነሳ እሱ ገለበጠ። ኑና እዩ የተሰቀለውን ክርስቶስን እንድትሹ አውቃለሁና እናንተስ አትፍሩ ነው ያለው። እናንተስ አትፍሩ የተሰቀለውን ክርስቶስን እንድትሹ አውቃለሁና ብሎ ወደ ምንድነው ድንጋዩን ገለበጠ፣ በዛም ላይ ተቀመጠበት። ሄሎ።
አለን አለን፣ ቀጥል።
እሺ።
ይሰማል እኮ፣ mute አድርገናቸው ነው እንዳይረብሽ ድምፁ።
እሺ፣ እግዚአብሔር ያክብርልኝ። ስለዚህ እንደሱ አድርጎ ተነሳ እና ከዛ በኋላ እነዚህ ሴቶች ግን ጭንቀት ነበረባቸው። ጭንቀታቸው ምንድነው? ይህን ትልቅ ድንጋይ ማን ያነሳዋል? ለምንድን ነው በሌሊት የሄዱት? ተመልከቱ። ሶስት ቢያንስ ቢያንስ ሶስት የሚያስፈሯቸው ነገሮች ነበሩ። አንደኛ በሌሊት የሄዱበት ምክንያት በቀን ቢሄዱ አይሁድን በመፍራት ነው። ያው እንደተለመደው ቅድም እንደነገርኳችሁ ነው፣ የሱ ደጋፊዎች ናቸውና ሌላ የሚደርስባቸው እንግልት ስለሚኖር። ግን በሌሊት ሲሄዱ ደግሞ የሌሊት አራዊት አለ። እነን አራዊት ሳይፈሩ በሌሊት ሄደዋል። ሶስተኛ ጨለማ አለ። የሌሊቱ ግርማ ጨለማውን ሳይፈሩ በሌሊት ሄደዋል። ይህንን ስላደረጉ ወገኖቼ ዛሬም የክርስቶስ ፍቅር፣ መለኮታዊ ፍቅር፣ የጌታ ፍቅር ከፍርሃት ሁሉ ነፃ ያደርጋል፣ ከጭንቀት ነፃ ያደርጋል። ከፍርሃት ከጭንቀት ነፃ ሆነው ያውም ሴቶች በሌሊት ወደ ጌታ መቃብር ወደ ጎልጎታ ገሰገሱ። ድንጋዩን ማን ያንከባልልናል አሉ። ድንጋዩን ማን ያንከባልልናል? የሚያንከባልልን ማን ይሆን እያሉ፣ ምክንያቱም ሴቶች ናቸው፣ ደካሞች ናቸው። ያውም በሐዘን በትካዜ የሰነበቱ ሴቶች ከዕለተ ዓርብ ጀምሮ በመቀጥቀጥ በማዘን በማልቀስ በጌታ ላይ የደረሰውን ነገር እያሰቡ በእንባ የሰነበቱ ሴቶች ነበሩ። ስለዚህ ማን ያንከባልልናል እያሉ ወደዚያ ሄዱ። ግን መልአኩ ወርዶ ድንጋዩን አንከባሎ በላዩ ላይ ተቀመጠ። መልኩም እንደ መብረቅ ሰውነቱ ደግሞ እንደ በረዶ ነጭ ነበረ ነው የተባለው። መልአኩ እንደ መብረቅ ልብሱም እንደ በረዶ ነጭ ነበር ተባለ። ምንድነው? ወርሃ ትስት ወርሃ ደስታ እንደደረሰ ለማሳየት ነው። ጠባቂዎቹ ግን እንደሞቱ ሆኑ። በጣም የሚገርም እኮ ነው። እነዚያ ኃያላን የተባሉ የሮማ ወታደሮች መልአኩ ሲወርድ ምድር ተንቀጥቅጧል። የሚገርመው ነገር ምድር ተንቀጥቅጧል እና ድንጋዩንም ፈንቅሎታል። እናንተስ አትፍሩ የተሰቀለውን ክርስቶስን እንድትሹ አውቃለሁና አላቸው ሴቶቹ። በእርግጥ እነዚህ ሴቶች ፈሩ፣ ግን ደግሞ ደስ አላቸው ይላል። ፈሩ፣ ደስ አላቸው። ሁለት ነገር ተቃራኒ ነገር በአንድ ላይ። የፈሩት መልአኩን ስላዩት ነው። ያ ግርማ፣ ያ አስደንጋጭ ግርማ፣ ያ ምድርን እንድትንቀጠቀጥ ያደረጋት ያንን ትልቅ ድንጋይ ብዙ ሰዎች በአንድ ላይ ያነሱትን ድንጋይ እንደ ቀላል ነገር ብድግ አድርጎ ገልብጦ በላዩ ላይ ቁጭ ያለው መልአክ፣ ኃያል መልአክ፣ ብርሃናዊ መልአክ እሱን ስላዩ ያስፈራል፣ ያስደነግጣል ከግርማው የተነሳ ማለት ነው። ደስታቸው ደግሞ የጌታ ትንሣኤ ነው። ተነስቷል፣ ሞት ይዞ አላስቀረውም።
ሞት ሆይ መውጊያ የታለ? ሞት ሆይ ድል መንሳት የታለ? ክርስቶስ ድል አድርጎልሃል። አቤት እውነት እኮ እኛ ዝም ብለን እንፈራለን፣ በሽታ እንፈራለን፣ ሞት እንፈራለን። አሁን እኮ እኛ ክርስቲያኖች መፍራት የለብንም በእውነት ሞትን ድል ያደረገ አምላክ እያለን። ስለዚህ በሞት ላይ ስልጣን አለን ማለት ነው እንደ ክርስትናችን እና ብዙ መስጋት ብዙ መፍራትም አይገባንም ነበር፣ ግን እንፈራለን። ለማንኛውም ለደቀ መዛሙርቱ ሂዳችሁ ንገሩ፣ ወደ ገሊላ ይቀድማችኋልና በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ለጴጥሮስም ንገሯቸው ብሎ ላካቸው። ሄዱ። በጠቅላላ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ዕርገት ድረስ በ11 ጊዜ በመጽሐፍ ቅዱስ ውስጥ ያየሁትን ነው የምናገረው። 11 ጊዜ ለደቀ መዛሙርቱ ተገልጧል፣ ታይቷል። ግን አሁን እሱን ሁሉ አናነሳም። ድምጾች አሉ። ድንጋዩን ማን ያንከባልልናል? ያ ከባድ ድንጋይ፣ ያ ከባድ ሸክም በጣም ከባድ ነበረ በእውነት። በእኛም ዛሬ ያ ከባድ ድንጋይ አለ፣ ከባድ ሸክም አለ። በእያንዳንዳችን ሕይወት ላይ የከበደ በጣም ብዙ ነገር አለ። እሱ እንዴት ነው የሚወገደው ነው? ማን ያስወግድልናል? ድንጋዩን ማን ያስወግድልናል? ድንጋዩንማ የእግዚአብሔር መልአክ ያስወግደዋል። የእግዚአብሔር መልአክ ወረደ፣ ገለበጠው። በላያችን ላይ በጭንቅላታችን ላይ የተጫነንን ድንጋይ ያንን ሸክም ይልቁንም ዛሬ የከበደንን ወደ ቤተ ክርስቲያን እንዳንሄድ፣ ወደ ቤተ እግዚአብሔር እንዳንሄድ፣ እንዳንማጸን፣ መስቀል እንዳንሳለም፣ አባቶቻችንን እንዳናገኝ፣ በእነሱ እንዳንባረክ፣ ንስሐ እንዳንገባ፣ ስጋውን ደሙን እንዳንቀበል፣ እንዳናስቀድስ፣ ስራ እንዳንሰራ፣ ከዘመድ ጋር እንዳንተያይ፣ በላያችን ላይ ሸክም በላያችን ላይ ድንጋይ የተጫነው ይህንን ፍርሃት ይህንን በሽታ ማን ያንከባልለዋል? ጌታችን ኢየሱስ ክርስቶስ እሱ ብቻ ያንከባልለዋል። በእውነት የእግዚአብሔር መልአክ ቅዱስ ገብርኤል ያንከባልለዋል። ያንን ሸክም ለእነዚያ ሴቶች እንዳንከባለለ ዛሬም በጣም ከባድ ሸክም ነው ወገኖቼ በላያችን ላይ የወደቀው የፍርሃት ሸክም፣ የህመም ስቃይ፣ የሞት የሐዘን በላያችን ላይ ተጭኗል። ጌታ ግን እሱን ያስወግደዋል። ልናምን ያስፈልገናል ወገኖቼ። ማንም የዓለም ጠቢባን ሁሉ አልቻሉም፣ ነገስታት አልቻሉም፣ ኃያላን አልቻሉም፣ የሰለጠኑት አልቻሉም። እግዚአብሔር ግን ይችላል፣ ችሏል። ምናልባት ካልካዴን በስተቀር እስከዚች ደቂቃ ድረስ እንኳን ለኛ ለኢትዮጵያውያን የተደረገው ለኛ ለክርስቲያኖች የተደረገውን ማን አደረገ? በእውነት wow! በእውነት እግዚአብሔር ልናመሰግን ያስፈልጋል። ይሄው እንደ ልባችን ነን ያለነው፣ በእውነት እየተነጋገርን ነው አለን። የብዙዎች ቤት እኮ ተዘግቷልኝ። ብዙዎች እኮ በሐዘን ውስጥ ነው እኮ ያሉት፣ በመከራ ውስጥ ነው ያሉት። ይሄ ድንጋይ አሁንም ለዘላለሙ ከዓለም ሕዝብ ላይ የሚወገደው በእግዚአብሔር ቸርነት፣ በእመቤታችን ምልጃ፣ በቅዱሳን መላእክት ተራዳኢነት፣ በእነሱ ጥበቃ እንደሆነ ልናምንና ጸሎታችንን ልንቀጥል ያስፈልጋል። ጾሙ ይቁም እንጂ ጸሎቱ አልቆመም። ቃለ እግዚአብሔር መማማራችን አልቆመም። ሱባኤው አልቆመም። ገና ቤተክርስቲያን ጸልዩ እያለች ነው። በቃ ይሄ ድንጋይ ይሄ መርግ ይባላል። ትልቅ ድንጋይ፣ በጣም ከባድ ድንጋይ፣ ቤት የሚያክል ድንጋይ መርግ ነው የሚባለው። ላይ ከተራራ ላይ ተፈንቅሎ ሲመጣ በጣም ማንም ሰው ሊችለው የማይችለው ይሄን መርግ የሚያንከባልለው የእግዚአብሔር መልአክ ነው። ሌላም መርግ አለ፣ ዘረኝነት አለ። ኢትዮጵያን ተጭኗት ያለ ሀገሬን የተጫናት መርግ፣ ይሄን መርግ ማን ያንከባልለዋል? ሰዎች በዚህ ዘረኝነት ተነስተው ከሀገሬ ውጣ፣ ከክልሌ ውጣ ሲሉ እናንተ ከቤታችሁ አትውጡ ተባሉ። አይገርምም? የእግዚአብሔር ድንቅ ስራ። ዘንድሮ ያላስተዋለ መቼ ያስተውል ይሆን? እኔና እናንተ ክርስቲያኖች እንደመሆናችን እንዲህ እንመከራለን። ስለዚህ በሰዎች ላይ ክፉ ነገር አናስ። እግዚአብሔር ለሌሎችም ልቦና ይስጣቸው። በእውነት የእግዚአብሔር ቃል ወርዶ በልቦናቸው ውስጥ መንፈስ ቅዱስ ነግሯቸው እንዲጸጸቱ እሳት ውስጣቸውን እንዲያቃጥላቸው ያደርጋቸው።
ሰዎችን ከቤት ከንብረታቸው፣ ከኖሩበት ከተወለዱበት፣ ከዳሩበት ከተዳሩበት፣ ከከበሩበት ቦታ ያባረሩ ሁሉ፣ ሰዎችን በቁማቸው የገደሉ ሁሉ፣ እሳት ያቃጠሉ ሁሉ እነሱንም እሳት ልቦናቸውን ለጸጸት ያድርግላቸው ዘንድ ቅዱስ ፈቃድ ይሁንልን። ተማሪዎች እንኳ አብረው መማር አቅቷቸው በጣም ይገርመኛል እኮ፣ አንተ ሀገሬ ልጅ አይደለም ውጣ እያሉ ስንቶቹን ከፎቅ ላይ ወርውረው ህፃናት ልጆችን ምንም ምን የማያውቁ ልጆችን አባረው እነሱም ተባረው በየቤታቸው ቁጭ አሉ። በቃ እግዚአብሔር እንዲህ ማድረግ ይችልበታል። ስንቱ ነው ግን ልብ ያገኘው? ስንቱ ነው የተማረው? እግዚአብሔር ዘንድሮ ሰዎችን ሰብኳል፣ አስተምሯል። ከዚህ በላይ ትምህርት ያለ አይመስለኝም። እኔ እኮ በጣም የሚገርመኝ ዘረኝነቱ ብሶብን በጎጥ ደረጃ በክፍለ ሀገር ደረጃ እንኳን ሳይቀር እየተከፋፈልን እርስ ሁላችንም የአዳም ልጆች የሔዋን ልጆች መሆናችንን አተነው ዛሬ በየቤታችን ቁጭ አልን። በቃ እስኪ ወደ ልቦናችን እንመለስ፣ እኛም እንመለስ፣ ሌላውም እንዲመለስ እንጸልይ። በእውነት ቃለ እግዚአብሔርን የማይሰሙ ሊሰሙም የማይችሉትን ሰዎች እግዚአብሔር መንፈስ ቅዱስ ግን በውስጣቸው አድሮ ጸጸት እንዲሆንባቸው ትክክል አልነበርኩም፣ ያደረግነው ነገር ሁሉ ልክ አይደለም፣ ምድር ሰፊ ናት፣ ምድር የእግዚአብሔር ናት፣ እግዚአብሔር በሰራት ምድር ማንም ሰው ሊኖር ይችላል የሚለውን እንዲያምኑ ልንጸልይላቸው ያስፈልጋል። ብዙዎች የትዕቢት ድንጋይ በላያችን ላይ ተጭኖናል። ትዕቢት ከኔ በላይ ማንም የለም፣ በዘር እኔ፣ በእውቀት እኔ፣ በገንዘብ እኔ፣ በስልጣን እኔ ስንል የነበር ስልጣንም ቀረ ዛሬ፣ ገንዘብም ቀረ፣ ሀብት ቀረ፣ ዘር ቀረ፣ ሁሉም በየቤቱ ዘግቶ ቁጭ አለ። እስቲ ማን ያድንሃል? አዎ ወገኖቼ፣ ይህን ድንጋይ ማን ያንከባልለዋል? የሚያንከባልለው የእግዚአብሔር መልአክ ቅዱስ ገብርኤል ነው። ገለበጠው። በጣም ደስ የሚል ነገር እኮ ነው። ታላቅ የምስራች እኮ ነው። እነዚህ ሴቶች እልል ነው ያሉት። በቃ ሽቱ ይዘው ሊቀቡ ነበር የጌታቸውን እንደ አይሁድ ስርዓት የሄዱት። ሌላው በጣም ትልቁ ዛሬ ከባዱ ነገር መለያየት ነው። ተለያይተናል። አይገርምም? እኔ በጣም ደስ የሚል ነገር ከአንድ አባት ሰማሁኝ። ይገርማችኋል። አስቀድመን ነው እኮ አሉ። እጅ ለእጅ አትጨባበጥ፣ አትግር፣ ራስህ የፈቀድከውን ነው እግዚአብሔር ያደረገልህ አሉ። እንዴ ዝም ብለን ለይስሙላ እንደ ይሁዳ ነው እኮ የምንሳሳመው። እንደ ይሁዳ በልባችን ክፋት እያለ፣ ተንኮል እያለ፣ ቂም እያለ የምንሳሳመውን ዛሬ ግን እንዳትነካኩ ተባለ። እጅ ለእጅ እንዳትጨባበጥ ተባለ። በጣም የሚገርም ነገር ነው። ስለዚህ መቼ ነው የምንማረው? መቼ ነው የኔና የእናንተ ልብ ዝቅ ብሎ ለእግዚአብሔር የሚገዛው? የእውነት ሰዎች የምንሆነው መቼ ነው? አለ ይሄ ድንጋይ አለ። ድንጋዩን ማን ያንከባልልና? ሴረኛነት አለ፣ ማታለል አለ። ወንድም ወንድሙን አሳልፎ ሰጥቷል። ወንድም ወንድሙን ገሏል። ለስልጣን ሲባል ስንቱ ሰው በቅንነት በየዋህነት ስንቶቹ በከንቱ ቀሩ። ስንቶቹ ደማቸው ፈሰሰ። አዎ የሴረኝነት መቼ ነው የሴራ ፖለቲካ በሀገራችን ላይ የሚቀረው? መቼ ነው የሴራ ሃይማኖት የሚቀረው? በቤተ ክርስቲያን እንኳን ገብቶ ስንቶቻችንን አምሶናል። ተንኮል አለ፣ ዝሙት አለ በዓለም ላይ። ሰው እንደው ሰው ይሄ ምንድን ለባህሪው የሚገባውን ምናልባት እንደው ፈቃድ እንኳን ቢያሸንፈው ወንድ ከሴት ጋራ፣ ሴትም ከወንድ ጋራ፣ ከዚህ አልፎ ወንድ ከወንድ ጋራ፣ ሴትም ከሴት ጋራ እስኪጋቡ ድረስ የሰው ልጆች ይህን ያህል መርግ ተጭኖብናል እኮ። ሰው ከእንስሳት ጋራ ቬሎ እያለበሰ ከፈረስ ጋራ እየተጋባ ምን አይነት የረከሰ ዓለም ውስጥ ነው ያለነው ወገኖቼ። የዓለም ፍጻሜው ጊዜው መድረሱ እኮ ነው የሚያሳየው። ስለዚህ ይሄ መርገም ይሄ ከባድ ድንጋይ ማን ነው የሚያንከባልለው? የእግዚአብሔር መልአክ ከሰዎች ልቦና ሁሉ ይህንን ክፉ መንፈስ፣ እርኩስ መንፈስ እንደ አንዲት ሴት በዚያ በምንድን ነው በአቡነ ተክለ ሃይማኖት ዘመን በጣም በልጅነታቸው አባታችን በዝሙት ስራ ያዋት ነበረ እና በኋላ በብሕትውና ሆነው በወንጌል በዓለም ሁሉ እየዞሩ እያስተማሩ ሲሰብኩ ኑረው ወደ ትውልድ ቦታቸው ሲሄዱ ያቺ ሴት በዚያው ባህሪዋ በዚያው ግብሯ አገኟት። አንቺ ሴት ይሄ ጉስቁልናሽ እስከ መቼ ነው አሏት። አባቴ እኔ ምን ላድርግ ብለህ ነው ሳልወድ ካገኘሁት ጋር ይጥለኛል አለቻቸው። ተመልከቱ፣ በቃ ለካ የዝሙት ስራ ሰው ወዶ ፈቅዶ አይደለም የሚሰራው፣ ከውስጥ ያደረበት መንፈስ ነው። ካገኘው ጋራ እንደ የዝሙት መንፈስ ያላል የዮሐንስ አፈወርቅ እንትን ተግሳጽ ላይ ካገኘው ጋር ከእንስሳት ጋር እንኳን ያስተኛል ይላል። በጣም በጣም እኮ የሚገርም ነገር ነው። እነዚህ ምድርን ቀደው እንኳን እስኪያወስቡ ድረስ በጣም ከፍተኛ ፍላጎት ነበራቸው ነው የሚባለው በዚያ በጥፋት ዘመንም የነበሩት ሰዎች። ይሄ መንፈስ ክፉ መንፈስ ስለሆነ አባታችን በመስቀል አማተበበት። ያን ጊዜ ዝንጀሮ ተመስሎ ከሷ ላይ ወጥቶላት ሄደ ይላል። የእግዚአብሔር ስም የተመሰገነ ይሁን።
ስለዚህ ይህንን መርገም የሚያነሳልን እግዚአብሔር ነው። ሌላው ከባድ ሸክም፣ ከባድ ድንጋይ በላያችን የተጫነው የኢኮኖሚው ችግር ነው። ዛሬ ስራ ስለሌለን በቤት ስለተቀመጥን ባለሀብቶቹም ሁላችንም ቁጭ ስንል ጭንቀታችን ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ ልጆቼን እንዴት አሳድጋለሁ፣ ቤተሰቤን እንዴት እመራለሁ የሚል ድንጋይ፣ ከባድ ድንጋይ በላያችን ላይ አለ። ማን ያንከባልለዋል? እግዚአብሔር ያንከባልለዋል። ወገኖቼ እመኑኝ፣ ምንም አይነት የኢኮኖሚ ችግር በእኛ በክርስቲያኖች ላይ አይደርስም። የዕለት እንጀራችንን ስጠን በሉ፣ ሌላው ሁሉ ይጨመርላችሁ። አስቀድማችሁ ጽድቁንና መንግስቱን እሹ፣ ሌላው ሁሉ ይጨመርላችኋል ነው እኮ የተባልነው። ስለዚህ ማን ያንከባልልናል? የእግዚአብሔር መልአክ ቅዱስ ገብርኤል ያንከባልለዋል። እግዚአብሔር አምላካችን ከላያችን ላይ የተጫነን እያንዳንዳችን በየግላችንም ያለውን ድንጋይ ያንከባለዋል። የሰማነውን ሁሉ በልቦናችን ያሳድርብን። ይቅር በሉኝ፣ ይፍቱኝ አባት።
አሜን። እግዚአብሔር ይስጥልን፣ ቃል ያሰማልን፣ ቃለ ሕይወት ያሰማልን። በጣም በጣም እናመሰግናለን ወንድማችን፣ ጸጋውና በረከቱን አብዝቶ ያድልልን። የሰማነውን የመንፈስ ቅዱስን ፍሬ የምናፈራበት መንፈሳዊ ኃይል ያደርግልን መድኃኔዓለም ክርስቶስ።